ውድና የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ የ subscribe እና የደወል ምልክቱን መጫን አይርሱ። ቪዲዮን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ ያስኳቸው ዜናዎች፦ ሰንበሬ ክብረ ወሰን ስታሻሽል ማራቶን ያሸነፈው ኢትዮጵያዊ ውጤቱ ተሰረዘ። ከዚህ በተጨማሪም ትናንት ኬንያዊቷ አትሌት አግነስ ቲሮፕ ጀርመን ውስጥ በተካሄደው የ10 ኪሎ ሜትር ውድድር የዓለም ክብረ ወሰንን ማሻሻል ችላለች። አትሌት አግነስ በሞሮኮ አትሌት አሰማዬ ከ19 ዓመት በፊት ተይዞ የነበረውን ክብረ ወሰን በ28 ሰኮንዶች በማሻሻል 30 ደቂቃ ከ17 ሰከንድ በሆነ ሰዓት ውድድሯን አጠናቃለች። አትሌት ደራራ ውድድሩን ካሸነፈ ከ45 ደቂቃዎች በኋላ የውድድር ደንብን በመጣሱ ውጤቱ እንደተሰረዘበት ተነግሮታል። ያልተፈቀደ ጫማ። እሁድ መስከረም 2 2014 ዓ.ም ኦስትሪያ ዋና ከተማ ቪየና በተካሄደው የወንዶች ማራቶንን አሸንፎ የነበረው ኢትዮጵያዊው አትሌት ደራራ ሁሪሳ ተጫምቶት የነበረው የጫማ ሶል መርገጫው ከሚፈቀደው በላይ 1 ሴንቲሜትር ወፍሮ በመገኘቱ ውጤቱ ውድቅ ተደርጎበታል። አትሌት ደራራ ውድድሩን 2 ከ9 ከ22 በሆነ ሰዓት ቢያጠናቀቅም ከ45 ደቂቃዎች በኋላ የውድድር ደንብን በመጣሱ ውጤቱ እንደተሰረዘበት ተነግሮታል። የውድድሩ አዘጋጆች አትሌቶች መጫመት የሚችሉት የጫማ ሶል ውፍረት 4 ሴንቲሜትር መሆን አለበት ይላሉ። አትሌቱ ግን ተጫምቶ የነበር የተባለው ጫማ ሶል 5 ሳንቲሜትር የሚወፍር መሆኑን ሮይተርስ የዜና ወኪል የውድድሩን አዘጋጆች ጠቅሶ ዘግቧል። ከዚህ በተጨማሪም አትሌት ደራራ ከውድድሩ መጀመር በፊት በሞላው ቅጽ ላይ የተለየ ጫማ አድርጎ ወደ ውድድሩ ስለመግባቱ ተመልክቷል። በቴክኒክ ስብሰባ ላይ በጫማ ዙሪያ ያለውን መመሪያ ትኩረት ሰጥተን ተናግረናል። አለመታደል ሆኖ የአትሌቱን ውጤት ከመሰረዝ ውጪ ሌላ አማራጭ አልነበረንም በማለት የውድድሩ አስተባባሪ ሃነስ ላንገር ተናግረዋል። እንደዚህ አይነት ነገር ሲከሰት ይህ የመጀመሪያው ነው። በውድድሮች ላይ እንደዚህ አይነት ነገር እንዳይከሰት ቀድሞ ማጣራት የሚቻልበት አሰራር ከአሁን በኋላ ይኖራል ብዬ አስባለሁ ሲሉ የውድድሩ አዘጋጅ ተናግረዋል። ከአትሌት ደራራ ቀጥሎ በሁለተኝነት ያጠናቀቀው ኬንያዊው ሊዮናርድ ላንጋት የአንደኝነት ደረጃውን በመያዝ የውድድሩ አሸናፊ ተብሏል። የአትሌቱ ውጤት እንደተሰረዘ አልሰማሁም ነበር። ውድድሩን ለማሸነፍ አቅጄ ነበር። በመጨረሻ በማሸነፌ ፈጣሪን አመሰግናለሁ ብሏል ኬንያዊው አትሌት ላንጋት። ይህ ውድድር በየዓመቱ ሚያዝያ ወር ላይ ይካሄድ የነበረ ሲሆን በአሁኑ ወቅት መካሄዱ በበርካታ አትሌቶች ተቃውሞን አስተናግዶ ነበር። ለዚህ ደግሞ ምክንያቱ ከፍተኛ ሙቀት ነው። በተያያዘ ዜና እዚያው ኦስትሪያ ውስጥ በግማሽ ማራቶን ውድድር ላይ ተሳታፊ የነበረ አትሌት ሕይወቱ ስለማለፉም ተሰምተዋል። የውድድሩ አዘጋጆች እንዳሉት ከሆነ የ40 ዓመቱ የኦስትሪያ አትሌት ውድድሩን ከጨረሰ በኋላ ራሱን ስቶ ሆስፒታል ከገባ በኋላ ነው ሕይወቱ ያለፈው። የውድድሩ አዘጋጆች በክስተቱ እጅጉን ማዘናቸውን ከመግለጽ ውጪ ስለ አትሌቱ አሟሟት ዝርዝር መረጃ አልሰጡም። በሌላ ዜናም ሰሜን ኮሪያ አዲስ ረጅም ርቀት ተወንጫፊ ሚሳኤል ሙከራ አደረገች። ቅዳሜና እሁድ በተካሄዱት ሙከራዎች ሚሳኤሎቹ እስከ 1500 ኪሎ ሜትር ርቀው ስለመጓዛቸው ኮሪያን ሴንትራል የዜና ማዕከል ዘግቧል። ሙከራው አገሪቱ ካለችበት የምግብ እጥረት ብሎም የኢኮኖሚ ቀውሶች ችግር ባሻገር አሁንም የጦር መሳሪያዎችን የማምረት አቅም እንዳላት ያመላከተ ነው ተብሏል። ይህ የረዥም ርቀት ሚሳኤል ሙከራ በተለይም የሀገራችንን ደህንነት ለማስጠበቅ በምናደርገው ጥረት ውስጥ ስትራቴጂካዊ የሆነ ጥቃትን የማስቆም አቅም የሚያስገኝ ብሎም የጠላት ኃይሎችን ወታደራዊ እንቅስቃሴ ለማስቆም የሚያስችል ይሆናል ሲል ሲኤንኤ ዘግቧል። የጃፓን ካቢኔ ዋና ጸሐፊ ካትሱቡ ካቶ በበኩላቸው ጉዳዩ መንግስታቸውን ያሳሰበ መሆኑን እና መፍትሄውን በተመለከተም ከአሜሪካና ከደቡብ ኮሪያ ጋር እየሰራ መሆኑን መናገራቸውን ሮይተርስ ዘግቧል። የአሜሪካ የጦር ኃይል ሙከራው ሰሜን ኮሪያ ወታደራዊ መርሃ ግብሯን የማሳደግ ያላትን እቅድ ብሎም ለጎረቤቶቿም ሆነ ለዓለም አቀፉ ማህበረሰብ የደቀነችውን ስጋት ያሳያል ሲሉ ድርጊቱን አውግዘውታል። አክሎም አሜሪካ ወዳጅ አገሮቿ የሆኑትን ደቡብ ኮሪያንና ጃፓንን ለመከላከል የያዘችው ቁርጠኛ አቋም አሁንም ተጠናክሮ እንደሚቀጥል ገልጸዋል። የደቡብ ኮሪያ ወታደራዊ ኃይል ዮናፕ ለተሰኘው የዜና ወኪል እንደገለጸው ከአሜሪካ የስለላ ባለስልጣናት ጋር በመተባበር የሰሜን ኮሪያ የሚሳኤል ሙከራን የተመለከተ ጥልቅ ትንታኔ እየተካሄደ ይገኛል። በተያያዘው ሳምንት ውስጥም ከአሜሪካ፣ ከደቡብ ኮሪያና ከጃፓን የተወጣጡ ከፍተኛ ባለስልጣናት በዚህ ሳምንት በሰሜን ኮሪያ የኒውክሌር ለውጥ ሂደት ላይ ይመክራሉ ተብሎ ይጠበቃል። የተባበሩት መንግስታት የጸጥታው ምክር ቤት ሰሜን ኮሪያ ባሊስቲክ ሚሳኤሎችን ከመሞከር አግዷታል። ምክር ቤቱ ባሊስቲክ ሚሳኤሎች ከፍተኛ አረር ስለሚይዙ፣ ረዥም ርቀት ስለሚጓዙና ፈጣን ስለሆኑ እንደ ስጋት ይመለከታቸዋል። በመጨረሻም አፍጋኒስታን ታሊባን ለሴት ተማሪዎች አዲስ ሕግ አወጣ። ታሊባን የአፍጋኒስታን ዩኒቨርሲቲዎች ተማሪዎቻቸውን በጾታ እንደሚለዩና አዲስ የአለባበስ ስርዓትም እንደሚተዋወቅ አስታወቀ። የከፍተኛ ትምህርት ሚኒስተሩ አብዱልባቂ ሀቃኒ ሴቶች ትምህርታቸውን መከታተል እንደሚፈቀድላቸው፣ ነገር ግን ከወንዶች ጋር ተቀምጠው መማር እንደማይችሉ ተናግረዋል። ሚኒስትሩ ተማሪዎቹ የሚማሯቸው የትምህርት አይነቶችም አስታውቀዋል።
በታሊባን አስተዳደር ስር ከአውሮፓውያን አቆጣጠር 1996 እስከ 2001 ባሉት ዓመታት ሴቶችና ልጃገረዶች ከትምህርት ቤትና ዩኒቨርሲቲዎች ታግደው ነበር። አሁን ግን ታሊባን ሴቶችን ከመማርና ከስራ አልከለክላቸውም ብሏል። ይሁን እንጂ ነሐሴ 15 ሀገሪቷን ከተቆጣጠሩ ጀምሮ የጸጥታ ሁኔታው እስከሚሻሻል ድረስ በሕዝብ የጤና ተቋማት ከሚያገለግሉት በስተቀር ሴቶች ስራ እንዳይሰሩ ጠይቋል። ይህ አዲስ የወጣው የከፍተኛ ትምህርት ፖሊሲ የተዋወቀው ታሊባን በፕሬዝዳንቱ ቤተ መንግስት የአስተዳደር ዘመናቸውን መጀመር ምልክት የሆነውን ሰንደቅ ዓላማ ከሰቀለ በኋላ ነው። አዲሱ የትምህርት ፖሊሲ ታሊባን አገሪቷን ሳይቆጣጠር በፊት ከነበረውና ተቀባይነት ካለው ልምድ ጋር ልዩነት የፈጠረ ነው። የቀድሞ ስርዓት ሴት ተማሪዎች በአለባበስ የተገደቡ አልነበረም። ዩኒቨርሲቲዎችም ሴት ተማሪዎች ከወንድ ተማሪዎች ጋር ጎን ለጎን ተቀምጠው ነበር ትምህርት የሚከታተሉት። ይሁን እንጂ ሚኒስትሩ ተማሪዎች ተቀላቅለው የሚማሩበት የትምህርት ስርዓት እንዲያበቃ ማድረግ ምንም ችግር የለውም ብለዋል። ህዝቡም ሙስሊም በመሆኑ ለውጡን እንደሚቀበለው ሚኒስትሩ ተናግረዋል። አንዳንዶች ግን አዲሱ ህግ ዩኒቨርሲቲዎች ወንዶችና ሴቶችን ለይቶ ለማስተማር አቅም ስለሌላቸው ሴቶችን ከትምህርት ያገላል ብለዋል። ሆኖም ሚኒስትሩ በቂ ሴት መምህራን እንዳሉ ጠቅሰው እነዚህ መምህራን መገኘት ካልቻሉም ሌሎች አማራጮች እንደሚፈለጉ ተናግረዋል። ሁሉም ነገር በዩኒቨርሲቲው አቅም ላይ የተመሰረተ ነው። ወንድ መምህራንም ከመጋረጃ ጀርባ ሆነው አሊያም ቴክኖሎጂ ተጠቅመው እንዲያስተምሩ ማድረግም ይቻላል ብለዋል ሚኒስትሩ። በዚህ ህግ አንደኛና በሁለተኛ ደረጃ ትምህርት ቤት የሚማሩ ሴትና ወንድ ተማሪዎችም ለየብቻ እንዲማሩ ይደረጋል። ይህ ግን በአፍጋኒስታን የተለመደ ነው። አለባበስን በተመለከተም ህጉ ሴቶች ሂጃብ እንዲለብሱ የሚጠይቅ ሲሆን ነገር ግን በሂጃብ ላይ ተጨማሪ የፊት መሸፈኛ ማድረግ ግዴታ ስለመሆኑ ሚኒስትሩ በግልጽ ያሉት ነገር የለም። አዲስ የተሾሙት ሚኒስትሩ ዩኒቨርሲቲዎች የሚያስተምሯቸው የትምህርት አይነቶችም እንደሚከለሱ ተናግረዋል። ሚኒስትሩ ለጋዜጠኞች እንደተናገሩት ታሊባን እስልምናን፣ ብሔራዊና ታሪካዊ እሴቶችን በጠበቀ እንዲሁም ከሌሎች ሀገር ጋር ተወዳዳሪ ለመሆን በሚያስችል መልኩ ምክንያታዊ የሆነ እስላማዊ መርህ ስርዓተ ትምህርት መፍጠር ይፈልጋል ብለዋል። ይህ ህግ የተዋወቀው ትናንት ሴቶች የታሊባንን የስርዓተ ጾታ ፖሊሲ በሚደግፍ ሰላማዊ ሰልፍ ካካሄዱ በኋላ ነው። መቶዎች የሚቆጠሩ አብዛኞቹ ኒቃብ የለበሱና የታሊባን ሰንደቅ ዓላማን የያዙ ሴቶች አዲሱን አስተዳደር በማሞገስ ንግግር ሲያደርጉ ተደምጠዋል። ሰላማዊ ሰልፈኞቹ የሴቶች መብት እንዲጠበቅ በሚል ቀደም ሲል በአገሪቷ በተካሄዱ ሰላማዊ ሰልፎች ላይ የተሳተፉትንም ነቅፈዋል። ታሊባን እንደ አውሮፓውያን አቆጣጠር 2001 ከስልጣን ከተወገደ በኋላ የአፍጋኒስታንን የትምህርት ስርዓት በማሻሻልና በተለይ ሴቶችና ልጃገረዶች እንዲማሩ በማስቻል ረገድ በርካታ ውጤቶች ተመዝግበዋል። በቅርብ የወጣ የዩኔስኮ ጥናት እንደሚያሳየው ከታሊባን አስተዳደር በኋላ በነበሩት 17 ዓመታት ውስጥ በአንደኛ ደረጃ ትምህርት ቤት የሚማሩ ሴት ተማሪዎች ቁጥር ከነበረበት 0 ወደ 2.5 ሚሊዮን አድጓል። ሪፖርቱ አክሎም የሴት ተማሪዎች የትምህርት ምጣኔም በ10 ዓመታት ውስጥ በእጥፍ አድጎ 30% ደርሷል ብሏል። የታሊባን አዲስ መንግስት የሴቶች ጉዳይ ሚኒስቴርም በግብረ ገብ ሚኒስቴር ተክቶታል። በታሊባን የቀድሞ አስተዳደር በብዙዎች የሚፈራው ይህ መስሪያ ቤት ሃይማኖታዊ ፖሊሲዎችንና የሸሪዓ ሕጎችን የማስፈጸም ስልጣን አለው። መስሪያ ቤቱ ያለ አግባብ የለበሱ ሴቶችንና ከወንድ ጠባቂዎቻቸው ውጪ ከቤት ውጪ የተገኙ እንዲሁም ሌሎች ሕግ የጣሱ ሴቶችን በመደብደብ ይታወቃል። ታሊባን ወደ ስልጣን ይመለሳል በሚል በርካታ በሙያቸው ታዋቂ የሆኑ ሴቶች አፍጋኒስታንን ጥለው ወጥተዋል። የአገሪቱ እውቅ የፖፕ ሙዚቃ አቀንቃኝ አሪያና ሳይድ በአሜሪካ ዕቃ ጫኝ አውሮፕላን ተሳፍራ አፍጋኒስታንን ለቃ ወጥታለች። የፊልም ዳይሬክተሯ ሳህራ ካሪምም አገሯን ተሰናብታ ወደ ዩክሬን ተሰዳለች። ውድ የቃራሚ ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።